በቁስላቸው በኩል እየመጡ ገንዘብን እያሰባሰቡ ለራሳቸው ጥቅም እያዋሉ እንደዛ ነው የምትፈልጉት። እኛ ገንዘብ አይደለም የምንፈልገው፣ እኛ ሀቅን ነው የምንፈልገው። በሀቅ ላይ ቆመን ለውጥ እናምጣ። በሀቅ ላይ ቆመን ሌቦችን፣ ዘራፊዎችን፣ ሰው ገዳዮችን እናወግዛቸው። አንድም ሰው እዚህ ሙስሊሙ እንትን ላይ የሚማማሩበት ቦታ ላይ አንድ አበባ ሁለት አበባ እያለ ስለ ዘራችሁ ሲሰብክ አልሰማችሁም። የሚሰብከው ስለ ዲን ያስተምራሉ። ከዛ በኋላ ያለው ችግር ላይ ተወያይተን ድዋ አድርገው ያለው ችግር ላይ ሁላችንም ድዋ እናርግበት፣ ትልቅ ችግር ውስጥ ነው ያለው ተባብለን እንወያይበታለን፣ ሁሌም እንነጋገርበታለን። ስለዚህ የብሔርተኝነት ጣጣ ውስጥ የገባችሁ ሙስሊም ወንድም እህቶቻችን እባካችሁ ውጡ። ይሄ ነገር አንድ አያደርገንም። ከኦሮሞም ከአማራም ብሔርተኛ ሆናችሁ የሆነ ጎጥ ስር ተደብቃችሁ ሙስሊሙን እያስጨፈጨፋችሁ ያላችሁ፣ ሙስሊም ሆናችሁ ሙስሊሙን እያስጨፋጨፋችሁ ያላችሁ በጣም ብዙ ወንድም እህቶቻችን አላችሁ። ከእንደዚህ አይነት ነገር ውጡ። እነዛን ሰዎች ignore አድርጓቸው። ብሔርተኞችን ተቃወሙ። ስለ ብሔር የሚያቀነቅኑ ሰዎችን ትናንትና ከሚሴ ላይ ችግር ሲፈጠር እሰይ ደግ አደረገ ያለ ሰው የእውነት ወለጋ ላይ ወንድም እህት ያለው ሰው፣ ወለጋ ላይ ሙስሊም ወንድም እህት ያለው ሰው ከሚሴ ላይ ሙስሊም ወንድም እህቱ ሲገደል ደግ ሆንክ ይላል። ወለጋ ላይ ሌላ ወንድም እህቶች እንዳሉን እያወቁ እየተቀባበሉ እየመቱን ነው። እኛን ኳስ ነው ያደረጉን፣ ኳስ ነው ያደረጉን ወላሂ። ስለዚህ የብሔርተኝነት ባንዲራና የጎጠኝነት ባንዲራ አንጠልጥላችሁ ብሔሬ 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 እያላችሁ የሚጎዳውን ሁለታችሁም ታውቁታላችሁ፣ እውነታውን ታውቃላችሁ። ሳታውቁ ቀርታችሁ አይደለም። ከዛ የሚያወግዙ ሰዎችንም ደግሞ እንዳያወሩ ታደርጋላችሁ። እስኪ አንቺ ከለጠፍሽ ፋኖ ከሚል group ላይ፣ እኔ አማራ ክልል ነው ተወልጄ ያደግኩት። የትኛውም ቦታ ፋኖ ብለው የፋኖ ብሔርተኝነት የሚሰብኩት ጋር ገብቼ ለማውራት አስተያየት ለመስጠት አልችልም። እኔ የትኛውም ኦነግ ነን ብለው የኦሮሞ ብሔርተኛ የኦነግ ብሔርተኛ የሆኑ ሰዎች ጋር እኛ ሄደን ምንም አይነት አስተያየት መስጠት አንችልም። እነሱ ጥቅማቸውን እያሯሯጡ ነው። ምክንያቱም ሀቅ ይዘን እንመጣለን። እኛ በሀቅ እንድንጋፋችሁ ስትፈልጉ ጥቅማችሁ ይቀራል። ጥቅማቸውን እያስጠበቁባችሁ ነው እናንተ እንጂ የማነስ ኦነግን ደግፎ አይደለም። የማነስ ኦሮሞን support አድርጎ አይደለም። ሁሌም የሚጮኸው ለሙስሊም ወንድም እህቶቹ ነው። እዚህ ላይ የምታያቸው በጣም ብዙ ወንድም እህቶች አሉ። ጀማዓ ነው ይሄ። እዚህ ጀማዓ ላይ ያለ ሰው አንድም ሰው በጎጠኝነትና በብሔርተኝነት ሲያነበንብ አላየንም። የማንንም ባንዲራ ለጥፈሽ አላየሽም። እዚህ ጋር የኦሮሞም የአማራም ብሔርተኛ ባናቱ ይተከል፣ ገደል መግባት ይችላሉ። አያገባንም፣ አይመለከተንም። ሙስሊም ወንድም እህቶቻችንን አይግደሉብን። ሁሌም እንጮሃለን፣ በወለጋም በወሎ። ይህንን የምትቀበይ ከሆነ ከእኛ ጋር መዝለቅ ትችያለሽ። በትክክለኛውና በሀቅ መንገድ መሄድ ከፈለግሽ እኛ ለሁሉም ነው የምናወግዘው። ለሁሉም ሙስሊም ለሚበደል ለሚጨቆን እናወግዛለን። ሙስሊም ባይሆንም ካላግባብ ከተገደለና ሰው ሲገደል እናወግዛለን። No እንላለን እኛ ትክክል አይደለም። ስለዚህ የእኛን ንግግር አሁን ወንድማችን ስለ ቁርአን ተፍሲር እያስተማረ ነበረ። ከእምነታችን የፈለግሽው ነገር በይ የሚበልጥብን ነገር የለም። ስለ እምነታችን እናወራለን። ከዛ በኋላ ስለ ችግራችን እናወራለን። ገባሽ? ሳቅና ጨዋታና ሁካታ አላየሽም። እዚህ ጋር game አላየሽም። አንድ አበባ ሁለት አበባ ልመና አላየሽም። ስለ ዲናችን ሲያስተምረን ቆይቷል ወንድማችን። ከዛ በኋላ ስለ ችግራችን ስላሉ አንዳንድ ነገሮች የምንወያይበት ሰዓት አለን። ይሄ group ሰዓት አለው። አሁን በጥያቄና መልስ ሰዓት ዘው ብለሽ ገብተሽ ለምን አታወግዝም? አንተ ትክክል ነሽ እህቴ። ሙስሊም ከሆንሽ እንደ ኢስላም እንደ ሙስሊም ለማሰብ ከቻልሽ ከብሔርተኝነትና ከጎጠኝነት ወጠሽ እንደ ሙስሊም የሚሞቱብን ቤተሰቦች የእኛም ቤተሰቦች ናቸው። የሚሞቱት የእኛም ቤተሰቦች ናቸው፣ ወንድም እህቶቻችን ናቸው። በሁለቱም side የሚገደሉት ማወቅ ካለብሽ ማለት ነው። በሁለቱም side የሚገደሉት የተለያየ ስም እየተለጠፈባቸው
እኔ አክስቴ ሞታለች እኮ እዛ አማራ ነች ተብላ ነው የታረደችው ከነ ልጆቿ።
ነገርኩሽ፣ ብሔርተኛ ሲገልሽ ሙስሊም ነኝ ብሎ አይገልሽም።
ከብሔርተኝነት ውጭ የምትለኝ እንዴት ነው? ከብሔርተኝነት የምወጣው አማራ ነሽ እየተባልኩ እየታረድኩ።
እሺ አማራ ነሽ ብሎ ከገደለሽ የአማራው ብሔርተኛ ምን እየሰራ ነው?
ኧረ ተይ ዜድ፣ ኧረ ተይ፣
አሁን አበባ እየለቀመ ነው? Game እየተጫወተ ነው? ምን እየሰራ ነው? ኦሮሞን ስደቢልኝ እያለሽ ነው? እንደገና እንዲገደልልሽ ማለት ነው። እንደገና አክስትሽ ከተገደሉ አባትሽ እንዲገደልልሽ ሂጂና ኦሮሞን ስደቢ ብሎ ይልክሻል። መፍትሄ ያመጣል? ወላሂ መፍትሄ አያመጣም። ሌሎችም ቤተሰቦችሽን ለማስጨረስ ነው። ስለዚህ ያለውን ነገር እኛ ሙስሊሞች ሰብሰብ ብለን አውርተን የኦሮሞም ሆነ የአማራ ሙስሊም ወንድም እህቶቻችን ጋር ተወያይተን ያለውን ችግር ለመፍታት ራሳችንን ለራሳችን ችግር መፍትሄ ለማምጣት የምንችለው። ከብሔርተኛ ስር ተንጠልጥለሽ ሌላ ወንድምሽንም አክስትሽንም እያስገደልሽ 5 ዓመት ነው አልሽ። በ5 ዓመት ውስጥ እንቅስቃሴ ሁሌም ስለ ዘርተኝነትና ስለ ብሔርተኝነት እየተወራ ነው። ምንድን ነው ለውጥ የመጣው ንገሪ። 5 ዓመት ነው ብለሽኛል፣ በአፍሽ ነው የነገርሽኝ። ሁሌም ስለ ዘረኝነትና ስለ ብሔርተኝነት እየተነገረ ነው። ምንድን ነው ለውጥ የመጣው? መልስ ካለሽ መልሽልኝ።
ማሻአላህ ተባረከላህ ወንድማችን።
ስለ ብሔርተኝነት ያው ነግሬሃለሁ እኮ ወንድም፣ አማራ ነህ እየተባልኩ ነው የታረድኩትኝ።
ስለዚህ እዚህ ጋር እኛ
አማራ ሌላው ብሔር ሲሞት አይተሃል?
ኦሮሞ እየታረደ አይደለም።
ኧረ ተይ፣ ኧረ ተይ፣ ኧረ ተይ፣ ኧረ ተይ።
ኦሮሞ በቀን ስንት ሚሊዮን እየሞተ ነው?
አሁንም እንደዛ ነገር ተው የኔ እህት ተይ። ሙስሊም ነው እየሞተ ያለው። እራስሽ ቅድም የተገደሉት ሙስሊም ናቸው አልሽኝ አይደለ እንዴ? እስኪ ዝም ብለሽ አንቺ ሰፋ
ሙስሊም ናቸው። በስመ ሙስሊም አማራ እየተባለ እየተለየ ነው የሚገደለው።
ኧረ በስመ አማራ ሙስሊም እየተገደለ ነው በይ፣ እንደው ቢያንስ አለል አቀል ማለት ነው።
የአማራ ቆይ ቆይ የማነስ ቆይ አንድ ጥያቄ ልጠይቃት።
እሺ
አንድ ጥያቄ ላይ ኦሮሚያ ሙሉ ታውቂዋለሽ አንቺ?
እኔ ባላውቀውም ማለት
ሐቀኛ ሰው ነው።
ጅማ ኦሮሞ ጅማ ኦሮሞ የለም?
ቤተሰብ ይኖረናል እኮ።
ቆይ እሺ፣ ጅማ ኦሮሞ የለም? አወዳይ ኦሮሞ የለም?
አማራ ቆይ፣ አዎ ይሄን ጥያቄ ላንሳላት። ይኸውልሽ ጅማ አማራ የለም፣ ሀራር አማራ የለም፣ አሩሲ፣ ባሌ፣ ናዝሬት አማራ የለም።
ያ አማራ አዳማ የለም?
ለምን ነው እዛ እልቂት የማይደረገው? አብዛኛው ሙስሊም ስለሆነ ሙስሊም አይገደልም፣ የሌላ እምነት አይገደልም፣ ወይም የሌላ ብሔር አይገደልም። ወለጋ ላይ ግን አብዛኛው ካፊርና ጴንጤ ስለሆኑ ሙስሊሞች ይጨፈጨፋሉ።
ያንን ስንልሽ ይኸውልሽ የኦሮሞ እንትን አልገደልም እያልን አይደለም።
እሺ ያንን ያንን ብሎ ማን ነው ሰላማዊ ሰልፍም ሆነ ምንም የወጣ ህዝብ አለ አለ?
የኦሮሞ ጴንጤና ካፊር እየገደለን ነው። ገብቶሻል? እኛ cover እየሆንናቸው አይደለም ለነሱ። እኛ እነሱንም የእነሱ ብሔርተኞችንም እናወግዛቸዋለን። በብሔር እያስመሰሉ የብሔርን ስም እየለጠፉ ሙስሊምን የሚገሉት አማራ ሌላ ክልል ላይ የለም ወይ? ወሎ ሲሆን አማራም ኦሮሞም ይሆናል። ለምንድን ነው ወሎ ሙስሊም አማራም ኦሮሞም እየተባለ በሁለት side የሚጨፈጨፈው? ምን ባደረገ ነው? ምን ባጠፋ ነው? እስኪ ንገሩኝ። ማን ነው እስኪ ይህንን መልስ የሚሰጠኝ? ወሎ ሙስሊም አማራም ኦሮሞም እየሆነ የሚሞተው።
ይሄንን ነው እኔም የጠየቅኩህ እኮ፣ የጠየቅኩት ይሄንን ነው። እኔም የጠየቅኩት ይሄንን ነው።
ስለዚህ በቃ ይሄ የምትጠይቂ ከሆነ መልሶ ያለው አንቺ ውስጥ ነው። ይሄ ህዝብ እየሞተ ያለው ሙስሊም ስለሆነ ብቻ ነው፣ ማጥፋት ስለሚፈለግ ብቻ ነው። የአማራም የኦሮሞም ካፊር እየተነሳ ስም እየሰጠ የሚገለን የወሎ ሙስሊሞችን ነው። በሁለቱም side ስም ለመስጠት ስለሚመቻቸው በሁለቱም side በኩል ስለሚኖሩ እየተቀባበሉ እንደ ኳስ ይገላሉ። ይሄ ነገር ትክክል አይደለም ስንል ወደ ዘረኝነት እያስጠጉ ድምፃችን እንዳይሰማ እያደረጉ ሙስሊሞችን የጭፍጨፋ ዘመቻ አውጀው ነው እየጨፈጨፉ ነው ያሉ። አማራ ከፈለጉ አሩሲ ብትሄጅ አማራ አለ። የአማራ ድንበር የማይሸትበት ማለት ነው። ስለዚህ እኛ ሙስሊሞች እየተጨፈጨፍን ነው ያለነው። የአማራንም ብሔርተኛ የኦሮሞንም ብሔርተኛ እኔ እንደ ሀሰን አልደግፍም፣ ሁለቱንም አልደግፍም።
ወለጋ ላይ ሙስሊም የኦሮሞ ሙስሊም አልሞተም። የአማራ ሙስሊም ብቻ ነው
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወሎ ላይ ሳ ወሎ ላይ ሳ
ያ brother
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ባለፈው የሞቱት። አለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ? Peace ነው፣ ሰላም ነው።
ማሜ እንዴት ነህ? አልሐምዱሊላህ።
ሰላም ነው። አልሐምዱሊላህ።
ዜድ ወሎዬዋ የደሴዋ የምትባየው እንዴት ነሽ?
እሱ ዘርነቱ ውስጥ እስካለ ነው እንጂ ስለ እምነት አለ።
አልሐምዱሊላህ።
አሁን እኔ እንኳን እዚህ እኔ ምንም ነገር ልል አይደለም የገባው። ሲጀምር ያም ከሁሉ የሚወጣ ነው። ሁላችንም እንመጣለን እሱ ጋራ። ስለዚህ ቢቻልሽ አይዞሽ፣ ነፍ ነፍ እንትን አለ። ያው እኛ ለመከራከር ለመሰዳደብ ነፍ ቤት አለ እና እዚህ ባትከራከሩ የተመረጠ ነው። ያም በመንገዱ ላይ ፖለቲካ እስካሁን ሲገባ አይቼው አላውቅም። ምክንያቱም ፖለቲካ ውስጥ ስትገቢ ትወርጃለሽ።
ምክንያቱም መዘላለፍ መወራረድ ይኖራል። እኔ እንደው ከውጭ ሆኜ ሳይ ያን ቤት ነው አይደለም ሶስቴ ወጥቼ ገብቻለሁኝ። እና ስለዚህ የትም ሆነ የትም ያው ሞት ሞት ነው። ከማንም ማንም የሚበልጥ የለም። ስለዚህ አስፈላጊ አይደለም ብዬ ነው የማስበው እንደ ራሴ። ለምን በብዙ መንገድ ነው አሁን እየታጠረው ገብቷል።
ማሜ መታመና
ማንም እሷ እዚህ ጋር ይዛ ትመጣላለች። እኔም ራሴ የራሴ አስተሳሰብ አለኝ፣ በራሴ ነው የምመራው። እዚህ ጋር ኤርዶጋንም አለለ በራሱ መንገድ ይሄዳል። ስለዚህ የሆነ በልዩነት አንድነት አለ ብለህ ተማምነህ ወይም አንደኛው አንደኛውን በሀሳብ ተረዳርቶ ማለፍ ቢቻል ቢከራከር ምናምን ያምራል። አለበለዚያ ግን ቤት አንተ አሪፍ ቤት ነው። ስለዚህ እቹን የቀረች እንኳን ኸይር ቤት አታበላሿት።
እሺ ይቅርታ በቃ
እንደዛ መታ
ቢቻልሽ እኔም follow አድርጊኝ፣ እኔ እመራሻለሁ። አይዞሽ።
አስወጣኝ።
እና ያው አሁንም የምንለው ነገር በመጨረሻ ማሜ መታ ጥያቄ ስላነሳች ነው። አንተ ላይ በነገራችን ላይ ባለፈው ፎቶ የተዘግዝቆ እንደዛ ሲል ከሚያደርጉ መካከል ያው ኢንሻአላህ እኔ አፉ ብያለሁ። ያንን አሁንም ለማንም እህቶቼ ናቸው ያንን ሲያደርጉ የነበሩት፣ ችግር የለውም ግን
የፋኖ profile አረኩኝና እንትን ሰደብኩ አይደለም።
አላልኩም፣ እኔ አላልኩም አላልኩም።
ልንገርሽ፣ profile ኡ ልንገርሽ፣ አንቺን ብቻ ሳይሆን እኔ አሁን እዚህ ጋራ ተቃራኒነት የሚኖረኝ ለእንግዲህ አንድ ምክር እኔ ልንገርሽ ወሎዬዋ፣ እኔ ፋኖ በሚል profile እና ፋኖ በሚል ስም የሚመጣ ሰው ሲወርድ ማንኛውም ይሁን ማንም ማለት ነው ያስጠላኛል። ለምን እንደሆነ ገብቶሻል? አንድ ሰው በስሜ ነው እኔ ልመጣ የምችለው፣ ገብቶሻል?
ስለመለስክልኝ አላህ ይስጥልኝ።
ያም ደግሞ እኔ ብዙ ጊዜ ከአንቺ በፊት ነው እኔ የማውቀው።
እየተሉ የሚቀዱ
እዚህ ጋራ ሁሌም ቤቱ እመጣለሁ። ሁሌም እኔ እንዳንቺ ነኝ፣ ከአንቺ ብሳለሁ። ብከራከር እኔና ሀሰን አሁን ላንግባባ እንችላለን፣ ግን የምከራከርበት ቤት አለ። ምክንያቱም ሲያነሳ አይቼው አላውቅም በእንደዚህ አይነት ነገር ያምን። ስለዚህ ቢቻላችሁ ፖለቲከኛ ገብቶ የማያውቅ ሰው እዚህ ጋራ ገብታችሁ አታስገቡ። ኦሮሞ በይው አማራ በይው ሁሉም ቦታ ላይ ግድያ አለ። ሁሉም ቦታ ላይ ጭፍጨፋ አለ። ለይታ አውግዝ እንትን አውግዝ የለውም። እሱ ደግሞ የሚያወግዝበት ሰዓት ላይ ብዙ ጊዜ ሲያወግዝ አይቼዋለሁ። በቀደም በሃይማኖት ከሆነ በምን ከሆነ ያወግዛል፣ ማውገዝ ባለበት ደረጃ። ያ ደግሞ እሱ በፈለገው እንጂ አንቺ በፈለግሽው የሆነ ሰው እንዲሄድ አትፈልጊ። እኔ በፈለግኩት ልመራው የምችል ሰው እዚህ ጋር የለም። ምክንያቱም ሁላችንም ልዩነት ቢኖረን አንድነት የሚባል አለ። ኢትዮጵያዊ እስከሆን ድረስ ያ አንድ ያደርገናል። ቢቻላችሁ በስነ ስርዓቱ መነጋገር፣ አለበለዛ ግን ይሄን አላወገዝክም ይሄን አላወገዝክም ማለቱ አስፈላጊ አይደለም። መጀመሪያ ቤት ላይ የፖለቲካ ቤት ሲሆን ችግር የለውም። እሱ እዚህ ጋር ስለ ዲን ነው የሚያስተምረው። ከቻልሽ ስለ ዲን መማር። እኔን ተመልከች፣ እዚህ ቤት ገብቼ guest ላይ ለመጀመሪያ አሁን ስላየሁሽ ነው እንጂ አልገባም። ቁጭ ብዬ ነው የምሰማው። እና ቤትህን ረበሽኩት። ያም
አብሽር አብሽር ማሜዋ አብሽር የኔ ወንድም። ይህን ያለው ነገር እንደ ኢስላም እኛ ይሄ ቤት እንደ ኢስላም ነው፣ እንደ ሙስሊሞች ነው የሚሄደው። የሙስሊሞች ነገር ያሳስበዋል፣ የሙስሊሞች ነገር እንትን ይለዋል። ሁሌም በየትኛውም አቅጣጫ እኔም ብለው ነገር ነው፣ ይሄ ውስጥ የሚያምነው ነገር ነው። ማንም ምንም ሳይሆን ሁሌም ብለው እኔ ሁሉም እየተመታ ያለው በአንድ አካል ነው፣ እየተመታ ያለው አንድ አካል ነው። ይሄም መቼም አልተወው ነገር ነው። ለወደፊት ቅድም ተፍሲር ላይ ስንቀራ ወላሁ የዕለሙ ማ ቱሲሩነ ወማ ቱዕሊኑን፣ ማ ዩሲሩነ የሚደብቁትንም ግልጽ የሚያደርጉትን ያውቃል። በግልጽ እያሳዩን ያለውን እያሳዩ ነው። አላሁ ስብሐነሁ ወተዓላ በግልጽ እያሳየን ያለውን ይኸው እየገደሉን ነው፣ እየጨፈጨፉ ነው። ገና ደብቀው ደግሞ እያሴሩ ያሉት ነገር ደግሞ አለ። ተዘጋጁ ነው አላህ እያለ ያለን። ስሪው ነው የሚለው እኮ ድብቅ ነው ማለቱ በድብቅ ገና ብዙ እያደረጉ ያሉት ነገር አለ። ተዘጋጅ ነው ኡመተል ኢስላም። አዎ መዘጋጀት አለብን። Ready መሆን መቻል አለብን ለመከታ እስከሚያስችለን ድረስ ማለት ነው። ይሄ ግልጽ የሆነ ነገር ነው። ለወደፊትም ተያይዘን በዚህ አይነት መልኩ ነው የምንሄደው ኢንሻአላህ። አላሁ ስብሐነሁ ወተዓላ ደግሞ ሌላኛው ምንድነው እዚህ ቦታ እንደዚህ ሳነሳ ይኸውላችሁ ወላሂ group ከፍቼ እንደሌላው ብር ማሰባሰብ ምን ማለት ወላሂ የሚን ቀላል ነገር ነው። ቀላል በሚሊዮኖች ኧረ ብር ይሰብሰብ ኧረ እንደዚህ ብዙ ሰዎች ይላሉ እንደዚህ እየመጡ ሙስሊሞችን ለመርዳት በሚል ማለት ነው። አልፈልግም። እኔ የምፈልገው ምንድነው የሰው ልጅን አመለካከት መቀየር። ሀሱዬ ወንድሜ አለ፣ የጀማዎች አለ። አንድ ሰውን በብር ዙሪያ እስኪ የማኒስ ከቢር እንዲህ አድርጓል በሉ፣ ሀሱ እንዲህ አድርጓል በሉ እስኪ ማንም መጥቶ በብር እንደዚህ አሰባስቧል ብሎ የሚጠይቀን የለም። ሲባል የነበረው ግን ቤቱን ሽጦ እንትኖችን እያደራጀ ነው የሚል ነገር ነበረ። ባለፈው ትንሽ የ screen record የደረሰችኝ አሳዩኝ። የትኛው group ነው? እኔ ብር እኔና ሀሱ ብር ሰብስበን ይህን ያደረግነው አንድ የለም። እኔ ምንድነው የማስበው ሰውን ወደ እስልምና አስተምሮት እናስገባ ነው። የቁርአን የሐዲስ የእስላምን አንድነት ዋህዳንያ እንሰባሰብ ነው። ገንዘብ መጪ ነው፣ ይሄዳል ይመጣል።
ገንዘብ አሳስቦን አያውቅም። ዋህዳንያ ነው ያጣ ነው። አሁን የቁርአን አስተምሮትን ያጣ ነው። እኔ እናቴን ከቤቷ አስወጥቼ ነው ቤቷን ሽጬ ለሌላ ነገር የማውለው። እናቴ እኔ ወልዳ አልሳመችም። በዚህ አይነት መልኩም አላሳደገችኝም። ወላሂ አልሐምዱሊላህ ረቢል ዓለሚን። ስለዚህ አሁንም አሁንም እህ በሉና ስሙ። ይሄ ነገር የሚዋጣችሁ ይዋጣችሁ። በሌላ ስም በብሔርተኝነት ስም እየተጎዳ ያለው ሙስሊም ነው። አዎ ሙስሊም ነው ብላለች እህቴም ቅድም 80 ምናምን ሰው አለቂው ከእናንተ በፊት ቀድሞ እኮ ይደርሰናል። ግሩፓችን ላይ ምን እናድርግ እኮ እንባባላለን። ይሄን ነገር ምንስ በምን መፍትሄ ይኑረው? ማንስ መልስ ሰጥቷል? ያ እንኳን እኛ መጅሊስን እኮ እኔ ቁጭ ብዬ ያወገዝኩ እኮ ነው ሳይሰራ ሲቀር ቁጭ ብዬ የመረጥኩትን መጅሊስ እያወገዝኩት ነው። ካልሰራ ምን ያደርግልኛል? እኔ ምን ይጠቅመኛል? ኡመተል ኢስላም ካልጠቀመ፣ ጉራጌ ላይ ሴት እህቶቻችን እንዲማሩ ካልተደረገ፣ ሀዲያ ላይ ያ ሁሉ ነገር ካልተመለሰ፣ የጎንደሮች መልስ ካልተሰጠ፣ ወሎ ላይ የሁላ ጭፍጨፋ ካላወገዙ፣ ወለጋ ላይ እንደዛ ምን ያደርግልኛል? እኔ ቁጭ ብሎ መጅሊስ ቁጭ ብሎ መጅሊስ ፍራሹ ላይ ቢጋደምልኝ። ስለዚህ እንነሳ፣ እንንቃ። አንድ ዱላ ነው እየመታን ያለው፣ እየተመታ ያለው አንድ ዱላ ነው። ያ ኡመተል ኢስላም ኧረ እንነሳ፣ በቃን። ወላሂ ያልሆነው ነገር ምን አለ? ተቃጠልን። በቴሌቪዥን የምናየው ነገር እኮ ነው። እስኪ ግፍ ሆኖ ኢትዮጵያ ላይ ያልተደረገብን ነገር ምን አለ? የሌላ እምነት ተከታዮች ለምን ሲሞቱ እነሱስ ለምን ይሞት? የሌላ እምነት ተከታይ አይሞቱ። ወላሂ ለምን እናት ትሙት? ምን ትሙት? ለምን ህፃን ጨቅላ ይሙት? ለምን ትሙት? የሌላ እምነት ተከታይ እማማ ፀሐይ ጎረቤቴ ናት፣ የእናቴ ጎረቤት እማዬ ጁማ ሮብና ጁማ ቀን ስጋ አንበላም ነበረ። ሸቶ እነሱ ስጋ ስለማይበሉ ይሸታቸውን አዛ ያደርጋቸዋል ብለው ማለት ነው። ወላሂ ለምን ይሞቱ የሌላ እምነት ተከታዮች? ምን ቦጣይ ብላ እናት አንድ እናት ቴሌቪዥን ገዝቶላት ልጅ እንድትዝናና በዛ በገዛላት ቴሌቪዥን የእሱ ሞት ለምን ነው የምትረዳው እናት? የሰው ልጅ በሰውነቱ ሊኖር ይገባል። ከዛ ውጭ ደግሞ እምነታችን አትንኩብን። ዛሬ እምላለሁ ወላሂ ወቢላሂ ወተላሂ እንኳን ብሔራችን አይደለም ኢትዮጵያ የምትባል ሀገር በአፍጢሟ ትተካ ለእስልምና ካልሆነች በአፍጢ ይህን ያልኩ ቀን ነው። አንተ ዜግነትና ሀገር አለህ እንዴት ተባልኩት? አዎ አለኝ። እንደውም በነቢዩ ዓለይሂ ሰላቱ ወሰላም አንደበት የተመሰከረላት ሀገር ነው ያለችኝ። የኢማሙ አሕመድ አልጋዚ ሀገር ነው ያለችኝ። የሚቆረቆረው ካለ እዚህ ጋር ጭፍጭፍ አድርጎ ማሰር ይችላል። ወላሂ አልሐምዱሊላህ ረቢል ዓለሚን። ይሄ ነው የምለው ነገር። ተፈደሉ። ይሄ ነው ማሜዋ ያለው የኔ ወንድም።